ኢትዮጵያ ድሮን ማምረት ጀመረች። ሰላም እንደምንላችሁ የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share ና subscribe በማድረግ አብራችሁን ቆዩ። ኢትዮጵያ ውስጥ አጥፍቶ የሚጠፉ ድሮኖችን ጨምሮ ለተለያዩ አገልግሎት የሚውሉ ድሮኖች በከፍተኛ ቁጥር እየተመረቱ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ የሀገር መከላከያ ሰራዊት፣ አየር ኃይል፣ የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ እንዲሁም የብሔራዊ መረጃና ደህንነት አገልግሎት ኒስ ድሮኖችን እያመረቱ መሆኑን አስታውቀዋል። በወታደራዊ ዘመቻዎች ወቅት የጠላት ስብስብን ኢላማ ለማድረግ የሚውሉ አጥፍቶ የሚጠፉ ድሮኖች በከፍተኛ ቁጥር እየተመረቱ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትር አብይ ይህንን የገለጹት ትናንት ሐሙስ ነሐሴ 29 2017 ዓ.ም ከኢኮኖሚ ዘርፍ ባለስልጣናት ጋር በመሆን ኤሮባይ የተባለውን የድሮን ማምረቻ ተቋም በጎበኙበት ወቅት ነው። በኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ ስር እንደሚገኝ የተገለጸው ይህ ተቋም ሶስት አይነት ድሮኖችን እያመረተ እንደሚገኝም ተናግረዋል። አብይ በተቋሙ ያደረጉትን ጉብኝት በተመለከተ በሰጡት ገለጻ የምናመርታቸው ድሮኖች በውስን ቦታ የታጠሩ ሳይሆን ለ commercial ዓላማ የሚውሉ፣ ለ surveillance ዓላማ የሚውሉ፣ ለኦፕሬሽን ዓላማ የሚውሉ በጣም በርካታ ድሮኖችን እያመረትን ነው ሲሉም ገልጸዋል። ጠቅላይ ሚኒስትሩ በኤሮባይ እንደሚመረት በቀዳሚነት የጠቀሱት አጥፍቶ ይጠፋል ያሉት ድሮንን አይነት ነው። ዶክተር አብይ በገለጻቸው አጥፍተው የሚጠፉ ድሮኖችን በከፍተኛ ቁጥር እያመረትን እንገኛለን ሲሉም ተደምጠዋል። እነዚህ የድሮን አይነቶች በሚሰማሩበት ወቅት ራሳቸውን አጥፍተው ኢላማን የሚያጠፉ እንደሆነም አስረድተዋል። አጥፍቶ ጠፊ ድሮኖችን በ swarm ወይም በከፍተኛ ቁጥር መልክ በሚደረጉ ውጊያዎች ወቅት ጥቅም ላይ እንደሚውሉም ገልጸዋል። ባደጉት ሀገራት የሚሰማ ያሉትን ልምድ በመጥቀስም እነዚህ ድሮኖች የጠላትን ስብስብ ሊያጠፉ እንደሚችሉም ተናግረዋል። ድሮኖቹ የሚሸከሟቸው payloads ወይም መሳሪያዎች እንደሚኖሩም አክለዋል። ጠቅላይ ሚኒስትሩ ይመረታል ያሉት ሌላኛው የድሮን አይነት ለቅኝት ወይም ለ surveillance ተግባር የሚውል ሲሆን መጠናቸው አነስ አነስ ያለ የሆኑት እነዚህ ድሮኖች በኪስ ውስጥ የሚገቡ፣ በቦርሳ የሚያዙ እንደሆኑም ጠቅሰዋል። አነስተኛዎችን ድሮኖች የሚታጠቁት ትናንሽ ዩኒቶች አካባቢያቸውን ለመቃኘት እንደሚጠቀሙባቸውም ተናግረዋል። ለኦፕሬሽን በጣም ወሳኝ እንደሆኑም አንስተዋል። ለ commercial ዓላማ የሚውሉ ድሮኖችን እየተመረቱ እንደሆነ የገለጹት ጠቅላይ ሚኒስትሩ ከዚህ ቀደም አንዴ ለ artificial intelligence እና ለኢንሳ ኮንፈረንስ ትዕይንት አድርገው ነበር ሲሉ ግንቦት ላይ የቀረበውን የድሮኖች የአየር ላይ ትርኢት አስታውሰዋል። አሁንም በቅርቡ ለሚኖረን ፕሮግራም ትልቅ show አዘጋጅተዋል። ይህንን show የሚያዘጋጁት እዚሁ እያመረቱ ነው፣ ለ commercial purpose እንጠቀመዋለን ብለዋል። ይህ ትርኢት የሚቀርብበት ስርዓት በአንድ ጊዜ 3000፣ 2000 ምናምን ድሮኖችን ማነጋገር የሚያስችል መሆኑንም ተናግረዋል። እነዚህ ድሮኖች በሀገር ውስጥ ማምረት ከመጀመር ባሻገር ገበያ የሚፈለግበት ጊዜ እንደሆነም አንስተዋል። ዶክተር አብይ ኢትዮጵያ ከጥቂት ዓመታት በፊት ሰው አልባ አውሮፕላኖችን የመግዛት ፈተና እንደነበረባትም ጠቅሰው ገዝተን መጠቀም ከቻልን በኋላ ኢትዮጵያ በተለያየ ደረጃ ማምረት የምትችል ሀገር ሆናለችም ብለዋል። ድሮኖች በብዙ ቦታዎች እየተመረቱ መሆኑን የሚናገሩት ዶክተር አብይ ከእነዚህም መካከል የኢንፎርሜሽን መረብ ደህንነት አስተዳደር እንዲሁም የብሔራዊ መረጃና ደህንነት አገልግሎትን ዘርዝረዋል። የኢትዮጵያን ሕልውና የኢትዮጵያን ሉዓላዊነትን የሚገዳደር አደጋ ሲመጣ ቴክኖሎጂውን በመጠቀም ያ የጀመርነውን ብልጽግና ለማስጠበቅ የምናውልበት መሳሪያ ይሆናል ማለት ነው ሲሉም በምን አይነት መልኩ ጥቅም ላይ እንደሚውሉም አስረድተዋል። ጠቅላይ ሚኒስትር አብይ የአንድ ሀገር አጠቃላይ ኢኮኖሚ ጉዞ መስመር እየያዘ ሲሄድ በቀጣይነት መታሰብ የሚገባው የወታደራዊ አቅም ጉዳይ እንደሆነም ገልጸዋል። እንደ ኢትዮጵያ ያሉ ሀገራት በኢኮኖሚ እድገት በወታደራዊ አቅም እኩል እንኳ ባይሆን በቅደም ተከተል አብረው ማደግ ካልቻሉ ኢኮኖሚው በአቅም ማነስ ምክንያት ተመልሶ ሊበላ ይችላል በማለት ተናግረዋል። በኢኮኖሚ ዘርፍ የተጀመሩ ጉዞዎችን በወታደራዊ አቅም እያስደገፉ መሄድ እንደሚያስፈልግም አንስተዋል። በእርሻ ያመጣነው ውጤት፣ በማዕድን ያመጣነው ውጤት በእንደዚህ ያለ አቅም ካልተደገፈ ብዙ ባንዳና ባዳ ባለበት አካባቢ ላይ አቅም ወሳኝ ነው ሲሉም ተደምጠዋል። አቅም ከሌለ ማስጠበቅ ያስቸግራል ሲሉም ተናግረዋል። አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃ ይህን ይመስል ነበር። ከሌሎች መረጃዎች ጋር እስክንገናኝ ሰናይ ቀን።